ነው። ለምን ዩቲዩብ ላይ ሳይ ታውቂያለሽ? እርዳታው እንዳይቆምብሽ አይደል? ቤትሽ የተከራየሽው ቤት ከሁሉም የሚበልጥ ቤት ነው። ለምን እንደማታሳይ ታውቂያለሽ? ብር እንዳይልኩልሽ ነው አይደል? ገታታ ገታታ ብዬሻለሁ። ትጎተታለች እንዴ? እነግርሻለሁ። ድጋሚ መጥቼ ጠብቁኝ። እስተኑ እስተኑ በስ ሹሃዳ ምንድን ነው እንደዚህ መጨመላለቅ? ምንድን ነው እንደዚህ መግማማት? ምንድን ነው እንደዚህ በሰው ኪስ መኖር? ምንድን ነው ሰው ወደደኝ ብላችሁ ምንድን ነው? ሴት አይደላችሁ እንዴ? እነሱም እኮ እንደናንተ ወጣት ናቸው። አረብ ሀገር ሄደው እየሰሩ ያሉት ቀን ጎሎባቸው እኮ ነው። ምን አባሽ ሳትሰሪ 24 ሰዓት ጥፍር ተራ ማን ነው ይሄ ጥፍር የሚተክሉሉ ነው ምንድን ነው የሚባሉት? ይሄ ቤት ሜካፕ ቤት እየሄዳችሁ ጸጉራችሁን በሶስት በሶስት ቀን እየተሰራችሁ ጥፍራችሁን እየተሰራችሁ እግራችሁን እየተቦረሸ
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እረፍ አታዋርዴ ነው የሚባለው። የተንቢ እንግዲህ ሀይሚዬንና እናንተ እንዴት ነው የደነገኩት? የምሬን ነው። ቪዲዮን ራሱ ለማየት አልቻልኩም ማለት ነው። የምር አጥባ አጥባ ሰጠቻቸው። ለነገ እንኳን አላለችም ማለት ነው። ሀይሚዬና ሩታ አጥበው ተሰጡ ማለት ነው። ሴት ልጅ እንዴት አንድ ሴት ልጅ ለስንት ወንድ ትሆናለች? የሴት ልጅ ክብሯ፣ የሴት ልጅ ማንነቷ ይሄ አይደለም። የቤተሰብ ወግና የቤተሰብ ማንነት ሰው ከቤተሰብ ራቀ ማለት እንደፈለገና እንደፈለገ ሊጨማለቅ አይችልም። በማዲያም ቅመሞች እዛ አረብ ሀገር እየለፉ እናንተ ምን ትበሉ ብላ እንግዲህ አጥባ እያሰጠቻቸው ትገኛለች። ባዘጎ እኔ የቴምቢ ማን በጣም ነው የምትመቸኝ፣ በጣም የምወዳት ጀግና፣ የአረብ ሀገር ጀግና። እኔ ቴምቢ ዛሬ አይደለም የማውቃት፣ በፊት አረብ ሀገር እንዳለች ገና ዩቱብ ስንት ምናምን እያለ ነው የምከታተላት ማለት ነው። ግን እውነተኛው ሀቋን ስለምትናገር ወደ ኋላ ግልጽ ነው፣ መደባበቅ ምናምን አታውቅም። ወዲያ ወዲህ ማታ ግልጸኛ ናት ማለት ነው። በቃ ታውቃላችሁ፣ ግልጸኛ እውነት ነው ፍርጥ አድርጋ የምትናገረው። እንደዚህ ማስመሰል ምናምን አትጫት እንትን አትልም ማለት ነው። እውነቷን ስለምትናገር ግን ማንም ይጠላታል። ምን አገባሽ አይመለከትሽም እያሉ እያጠቧት ይገኛል። ምክንያቱም በአሁኑ ሰዓት እውነተኛ የሚናገር ሰው አይፈለግም። አጭበርብሮ አስመስሎ የሚጓዝ ሰው ነው እንጂ እውነቷን የሚናገር ሰው በአሁኑ ሰዓት ተወዳጅ አይደለም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛ ትትረፍረፍ ይበልልኝ። በዓለም ዳርቻ የምትገኙ ውድ ሀገር ልጆች ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቻናሌ አዲስ የሆናችሁ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ ደግሞ የተንቢን ይዤላችሁ መጥቻለሁ። ሁላችሁም እንዳያችሁ አታሆነ እንግዲህ ሀይሚና ሩታዬ አጥበው እየተሰጡ ነው ማለት ነው። ለነገ እንኳን አላለችም፣ አጥባ እያሰጠቻቸው ነው። አዲስ አበባ ስለሄዳችሁ እንደፈለጋችሁ እንደ መጨማለቅ እንደዚህ እያለች እንግዲህ አጥባ እያሰጠቻችሁ ትገኛለች ማለት ነው። እነሱ አረብ ሀገር እየሰሩ ስንት ስቃይ እያሳለፉ እናንተ እዚህ ሆናችሁ ተስንት ታንዱ ምክያጅ አንዱ ታንቱ እያላችሁ እንትን እያላችሁ ምን ይብረዳችሁ እያለች እንግዲህ አጥባ እየተናገረች ነው። የማዲያም ቅመሞች ልብ ያለው ልብ ይበል፣ ልብ የሌለው ደግሞ መቼም ልብ አይኖረውም እያለች እየተናገረች እንዴት አንድ ሴት ልጅ እንዴት አራት ወንድ ልጅ ትይዛለች? ይሄ ነው ወይ የቤተሰብ ጠጉ? ይሄ ነው ወይ ቤተሰቦቻችን? ስራም ቢሆን እኮ የራሱ ቦታና የራሱ አግባብ አለው። እንደዚህ እየተጨማለቁ አይደለም ስራ።
በአረብ ሀገር ስንት የሚሰቃዩ እህቶች እንትን እያላቸው እነሱማ ምን ይበሉ? ስንት ቤት ነው የተከራዩት? መኪናው ስንት ነው የተገዛው? ምናምን እያለች የማዳም ቅመሞች ልብ ይኖራችሁ፣ የራሳችሁን የማዳምን ዋይፋይ ተጠቀሙበት። እነሱ በሀገራቸው እንደዚህ እንደዚህ እየቀያየሩ ልብስ ይመስል አንዷን ከአንዷ ጋር ተለጥፋ የምትመጣው ወድ አይደለም። በወር 500 እስከ 600 እየተከፍያ እያላችሁ ነው። እናንተ ግን በማዲያም ቅመሞች ተቀምጣችሁ የማዲያምን የወር ደመወዝ ብቻ ነው የምትጠብቁት። ንቁ እንጂ እስከ መቼ ድረስ አይቆጫችሁም? ተጣልተው መሰላችሁ እያለች እንግዲህ ሀይሚዬ አጥባ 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 ለነገር አለችም። የምሬ ነው። አጠበቻቸው ደህና አድርጋ ማለት ነው። የምር ጀግና እኮ ናት። አንዳንዴ የተንቢ ማለት ነው እውነቷን ስለምትናገር ሀቋን ስለምትናገር ማንም አይወዳትም። ግን በአሁኑ ሰዓት እውነት ተናጋሪ፣ ሀቀኛ ተናጋሪ፣ አስመሳይ ባይሆን እውነት እሱ ጋር ያለ ተናጋሪ ሰው በአሁኑ ሰዓት ተወዳጅ አይደለም። ተወዳጁ ዝም ብሎ እያስመሰለ ወዳጅ መስሎ አስመሳይ፣ ልክ እንደ እባብ ውስጥ ለውስጥ የሚበላ ያ ነው በአሁኑ ሰዓት የሚወደደው ማለት ነው። ሀይሚዬ ማነት የተንቢ ግን እውነቱን ስለምትናገር እውነቱን ፍጥጥ አድርጋ ነው። እንደዚህ መሽለጥለጥ ምናምን አይመቻትም። ወደፊት ወደ ጓራ ፊት ለፊት ነው የምትናገራት ማለት ነው። ፊት ለፊት ስለምትናገር ግን ማንም ሰው አይወዳትም። ምን አገባሽ ምናምን ያየውን ዛሬ ትናንትና ሀይሚዬና እነ ብሩኬ እንግዲህ ትናንትና አጥባ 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 ሰጠቻቸው። እዛ ስልክ ራሱ ይደወልላቸው አያነሱም። ስልክ ራሱ ሊነሳ አይችልም። ቤተሰብ ይሄን ተይ እንዴት ነው የሆኑት? አዲስ አበባ ሲሄዱ ሁሉም ነገር እንግዲህ ሚፍታት አይቀር ነው እንግዲህ ሀራምና ሀላል የሚባለው እኮ ነገር አይ አንተስ ሚፍታህ ብትሆን እያለች እና ሀሰን ታይቀሩ ነው እንግዲህ አጥባ አጥባ ሰጠቻቸው። አዲስ አበባ ትሄዱ ሁላቸውም በቃ ተማይወክለው ቦታ እየተገኙ ነው እያለች እንግዲህ አጥባ እያሰጠቻቸው ነው ማለት ነው። አይ ዶላር የስራህን ውስጥ ያስብላል ማለት ነው። የምሬ ነው። ለነገ እንኳን አላለችም። ልክ ልኳን ነገረቻቸው እና ሀይሚዬና እነ ብሩኬ ልክ ልካቸውን ተናገሩ ማለት ነው። እውነት ነው እንግዲህ ሀይሚዬ እንግዲህ ትናንትና ደግሞ ብሩኬ እንደዚህ አድርጋ ልቦ ላይ ድጥፍ ብላ መጣች፣ አዲሷ አፍቃሪዋ ማለት ነው። የዚህን ጊዜ ሀይሚዬ ቅጥል ርር አላለች። ጉድ እኮ ነው። እቅፍ አለችው ልቡ ላይ ደረቱ ላይ ትኝታለች። እንግዲያስ ማለት ነው የማዲያምዬ ቅመሞች ራሳችሁን ጠብቁ። በጎዳና ትትሄዱ ፍቅር ተያዘ ማለት ነው። አዲስ ወረርሽኝ ጉንፋን ታይሆን አዲስ ወረርሽኝ ስለመጣ ራሳችሁን ጠብቁ። የማዳም ቅመሞች የማዳምን ደሞዝ ብቻ ትጠቀሙ፣ እስቲ ራሳችሁን እንትን በሎ እያለች እየመከረች ትገኛለች። ምክንያቱም የተቸገረ የተቸገረን ያውቃል፣ የተራበ የተራበን ይረዳል፣ ያጣ ደግሞ ያጣል። ሁሉም ነገር የደረሰበትን የደረሰን ሰው ነው የሚያውቀው። ቁስል ያለው ቁስል ያለውን ሰው ይረዳል ማለት ነው። የቴምቢ ደግሞ በበረሃ ስንት ተሰቃይታ ስንት ለፍታ ስለምታውቀው የበረሃን ስቃይ የሰውን ቤት ስንት ለፍታ ስለምታውቀው እንግዲህ የማዲያምዬን ቅመሞች ነፍስ ወቁ፣ ራሳችሁን ሁኑ። አንድ ደሞዝ የአንድ ወር ደሞዝ ብቻ አትጠቀሙ። የማዳምን ዋይፋይ ተጠቀሙበት። ማዲያም ቤት ሆናችሁ ለምን በእነሱ ራሳችሁን ጥላላችሁ? ለምን በእነሱ አሳልፋችሁ እንደዚህ ትሆናላችሁ? እስከ መቼ ነው? እነሱ በወር ስንት እንደሚከፈላችሁ ስንት የሚወርድላችሁ ታውቃላችሁ? ይሄ ምንድን ነው? በእናንተ ነው። በእናንተ ስንት ናት የማዲያም ቅመም በእነሱ የተነሳ ራሱን እየጎዳች ያለየሁት። ስለዚህ የቤተሰብ ደንብ እናንተን በእንደዚህ አይደለም የሚያሳድግ፣ በእንደዚህ ያለ መከስከስ አንድ ሴት ለአራት ወንድ ምን አይነት ሰዓት ነው የደረስነው? እንዲያው ገንዘብ የስራህን እያለች እንግዲህ የተንቢ ልክ ልካቸውን ነገረቻቸው። ለነገር አለችም። የምሬ ነው እናንተ እሷ ስለተናገረችው እኔ ያፈርኩኝ ማለት ነው። የምር እንደዛ ጥብ አድርጋ ስትናገር ደነገጥኩ። የምሬ ነው። እኔ የተንቢ ትመቸኛለች። በጣም የምወዳት ጀግና፣ የአረብ ሀገር ጀግና፣ በአረብ ሀገርም ጀግና ሴት፣ በሀገሯም ጀግና ሴት። በቃ ሴት ልጅ ማለት ይች ናት። በምን ሀገር ታታፍር ጠንካራ ጀግና የማዳም ቅመም ማለት እንግዲህ የተንቢ ናት ማለት ነው። ምክንያቱም የአረብ ሀገርን ስቃይና የአረብ ሀገርን ድካም ስለምታውቀው ለማዳም ቅመሞች ታዝናለች። ልቧ አይነካ። የማዳም ቅመሞች ይነኩባታል፣ አትወድም። ማንም ትጫወትባት አትፈልግም። እነሱ አዲስ አበባ ላይ ሆነው እንደዚህ አይነት እንደዚህ እያለ በወር በወር እንትን እያላችሁ በማዳም ቅመሞች ስለሆነ ስለዚህ የማዳም ቅመሞች እራሳችሁን ሁኑ፣ እራሳችሁን ጠብቁ። እስቲ እኛስ ምንድን ላይ ነው ብላችሁ እስቲ እናንተስ ተንቀሳቀሱ፣ ስልካችሁን ለእነሱ ብቻ አታድርጉ እያለች እንግዲህ እናንተ ግን የምትናገራቸው ንግግር ማለት ነው። ይሄ ሰው ይናገራል ምንም አይመስላትም። በቃ ልክ ስተጠጋቸው ነው የነገረቻቸው ማለት ነው። ልክ ስተጠግ ለነገር አለች። ልክ ስተጠግ እንዴ እስከ መቼ ድረስ ሲጀመር አሁን ሀይሚዬ ከአዲስ አፍቃሪዋ ጋር ቅድስት ነው የሚባለው። ይሄ ሀይሚዬ አዲስ አፍቃሪ ነኝ የተባለው ሁላቸውም ራሱ prank ነው ማለት ነው። ምክንያቱም prank ባይሆን እንዴት ሀይሚ ልታግዛት ትችላለች? እንዴት ልተባበራት ትችላለች? አይመለከትሽም ብላ የራሷ ጉዳይ ብላ ትታት ትጠረጋለች እንጂ ልትተባበራት አትችልም ማለት ነው። ሁሉም በ prank ነው። ሁላቸውም ተነጋግረው ነው እንጂ ሁሉም ነገር እውነቱን አይደለም ማለት ነው። ምክንያቱም በቃ እኛ ሰዎች ምን አይነት ነገሮች እንደምንከታተል፣ ምን አይነት ነገሮች ቻናላቸው እንደሚንቀሳቀስ፣ በምን አይነት ነገር እንደሚጓዝ እኮ አወቁት። በፍቅር በመጫወት በመሳቅ ሲመጡ 100 ምናምን ሺህ የማይገባ እይታ ነው። እንደዚህ አይነት ነገር ደግሞ ሲመጡ 300 400 እይታ እየተገባ ነው። ምክንያቱም ለካ የኛ ሕዝብ ይቺ ይቺን ነው ወይ የሚወደው በማለት እነሱም ይኸው እየሄዱበት ነው። ዛሬ አንዱን ነገ አንዱ። እኛ ማዲያም ቅመም ዛሬ ራት ምን እንስራ፣ ነገ ራት ምን እንስራ ብለን እንደምንጨናነቀው እነሱ ደግሞ አንድ ቦታ ተሰባስበው ነገ ይሄን ቪዲዮ መስራት አለብን፣ ነገ እንደዚህ መሆን አለብን ብለው ተመካክረው ለ10 ደቂቃ ለ20 ደቂቃ ቁጭ አድርገው ይሄዳሉ ማለት ነው። እኛ በማዲያም ቅመም ወይኔ ዛሬ ራት ምንድን ነው የምሰራው ወይ ነገ ራት ምንድን ነው የምሰራው ብለን እንደምናስብ ማለት ነው። ይሄን ይሄንን ብለን ተዛን ተዛን ብለን ዲብርብር አድርገን ያንን ራት ይሰራል። እነሱ ደግሞ በዛም በዛም አድርገው ነገሮቹን ያመጣሉ እንጂ ተጣልተው ይሄ ነገር እውነቱ አይደለም። ስለዚህ የተንቢ እንግዲህ የኔ ጀግና ሴት የምር ወዳታለሁ። የተንቢን እውነቱን ስለምትናገር ጎበዝ ናት። በጣም ነው የምትመቸኝ። እንግዲህ ልብ ያለው ልብ ይበል፣ ልብ ያላለው ደግሞ ልብ የለውም ማለት ነው። የምሬ ነው። የተንቢ ድሮም ነው እኔ የምወዳት ማለት ነው። በቃ እኔ ምክንያቱም ጀግና ሴት እኔ ደስ ይለኛል። በራሷ የምትኮራ፣ ራሷን የምታስከብር ጀግና፣ ቤተሰቦቿን እንትን የምትል በቃ አለች አይደለ አረብ ሀገር ለፍታ ራሷን ኮራ ጀግና የምትል ማለት ነው። የአረብ ሀገር ሴት ብትባል የተንቢ ናት። ግን እውነቱን ስለምትናገር፣ እውነቱ ፍርጥርጥ አድርጋ ስለምትናገር፣ ማስመሰል መሽለጥለጥ ስለማይመቻት ማለት ነው። ማንም ሰው አይወዳትም። ማንም ሰው እንዲህ እንትን ነው ረግጧት እሷ ደግሞ አይበርዳት አይሞቃት ጣጣ የለባትም፣ ትናገራለች። ልክ እስከ ማሰሪያቸው እንግዲህ ዛሬ እነ ብሩኬ እነ ሀሰን እነ ሚፍታህ ልክ እስከ ማሰሪያቸው ነገራቸው ማለት ነው። ምክንያቱም አዎ ሁሉም የራሱ ቦታና የራሱ እንትን አለው። ስለዚህ አንዳንዴ እንዲያው ብር የሚባለው ነገር በጣም ከባድ ነው እላለሁ ማለት ነው። እስቲ ደግሞ ዛሬ በምን አይነት ቪዲዮ እንደሚመጡ እንጠብቃለን። እነ ሀይሚዬና እነ ብሩኬ ምን አይነት ቪዲዮ። ለማንኛውም የማዳም ቅመሞች ራሳችንን እንሆን፣ ራሳችንን እንጠብቅ። ሁሉም ነገር ፍርጥርጥ አድርጋ ተናገረችው። መኪና አላት፣ ቤት አላት፣ ምን አይነት ቤት ነው የተከራየችው ምናምን ፍርጥርጥ ገና እመጣልሻለሁ ልክ እስከ ማሰሪያሽ እነግርሻለሁ ተብላለች። ሀይሚና ብሩኬ ማለት ነው። ረሳ እንደ ወላሂ እናንተ ደነገኩኝ ስለምትናገራቸው ቃላቶች እኔ ደነገኩኝ። የምሬ ነው። ከምንም በላይ ማለት ነው። አታዋርዲ ማለት ይሄ ነው። ይሄ ሰው ይቀየማል፣ ይሄ ሰው አንድ ይሆናል፣ ይሄ ሰው ይናገራል። ጭራሽ ምንም አይመስላትም። ይመስላል ሀባይቦችዬ፣ ራሳችንን ጠብቅ፣ ራሳችንን እንሆን። ሀይሚዬና ብሩኬ እንደዚህ ሆኑ፣ ሀይሚዬና እንደዚህ እያን ራሳችንን አንጣለ እላለሁኝ። የቴምቢ የአረቡ ሀገር የማዳሟ ቅመም እነ ሀሰን እነ ሚፍታህ አንዲት አይቀር ዩቱበሮች እንግዲህ አዲስ አበባ ሄዶ ተገቡ ወዲህ ሁላቸውም ተጨማልቀዋል። ሁላቸውም የራሳቸውን እንትን እያሉ ነው ብላ እሪ የሚያስብል ንግግር ራሳቸውን እያለቻቸው ትገኛለች ማለት ነው። ምዋ የምሬ ነው። ራስ ራሳቸውን አለቻቸው እያንዳንዳቸው አንዲት አታስቀር ማለት ነው። ምክንያቱም ያው በአሁኑ ሰዓት ሴት ይዘው ካልተመጣ ሁሉም ነገር እንደማይንቀሳቀሱ እነሱም አወቁ። የኛ ሕዝብ ምን አይነት ቪዲዮ እንደሚያይ፣ ምን አይነት ነገር እንደሚከታተል፣ ምን አይነት ነገር እንደሚወዱ አወቁ። በእነሱም አይፈረዱ።
በህዝብ ነው። ሀይሚና ብሩኬ አንድ ላይ እየተጫወቱ እየተሳሳቁ እንትን እያሉት ይመጣ ምንም ነገር አልተንቀሳቀሰላቸውም። የሚንቀሳቀስላቸው በእንደዚህ አይነት መልኩ ስለሆነ እነሱም ሄዱበት። ዛሬ አንዲ ነገ አንዲ ጠብቆ ገና የብሩኬ አዲስ አፍቃሪዋ ተብዬዋ ቅድስት ተብዬው ገና የእነሱ ቻናል ገና አልተከፈተም። ገና የእነሱ ቻናል መቼ መጣና የእነሱ አዲስ ቻናል ሲከፈት ገና ብዙ ይቀጥላል። ገና ነገሮች ይቀጥላሉ። መቼም እንደዚህ እየሆኑ አላለ ቻናል ለሚተዋቸው አይመስለኝም ማለት ነው። ገና በእነሱ ቻናል ይመጣሉ እና ይሄን ይመስላል ሀባይዎችዬ፣ ራሳችሁን ጠብቁ፣ ራሳችሁን እንሆን እላለሁኝ። በሌላ ቪዲዮ ውስጥ የምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ለዚህ ቻናል አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ። Share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። والسلام عليكم ورحمة الله وبركاته።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን